ወገን እንዴት አደራችሁ? ዛሬ በዓል ነው። አሁን እየተነሳው ነው። በዓል ነው፣ ገና ነው ዛሬ። እንኳን አደረሳችሁ። ገናን እንግዲህ ያው በአየር መንገድ ውስጥ እያከበርን ነው ማለት ነው። እንግዲህ ያው በረራችን እየተሰረዘ እንግዲህ አሁን 48 ሰዓት ሞላን። አሁን 48 ሰዓት እንግዲህ አየር መንገድ ውስጥ ነው ያለነው። እቺ ምኝታ ክፍል ነች። ከምኝታ እንግዲህ አንዳንዶቹ ተነስተው ፊታቸው ሊታጠቡ ሂደዋል። እኔ አሁን ነው ገና የተነሳሁት ወገን። 5 ሰዓት ላይ በረራ አለ ብለዋል። 5 ሰዓት ላይ ካለ እንደ እግዚአብሔር ፍቃድ ቢያንስ ከከሰዓት በኋላ ያው ወደ ቤታችን እንገባለን ማለት ነው። በረራ ከሌለ ደግሞ ያው ለሶስተኛ ቀን እዚሁ እናድራለን ማለት ነው። ምንም ማድረግ አይቻልም። ለማንኛውም ግን እንኳን አደረሳችሁ። እናንተ ተደሰቱ፣ እናንተ ይመቻችሁ ወገኔ።
ስለዚህ ዛሬ የማሳያችሁ 52 ሰዓት በኤርፖርት ውስጥ እንዴት እንደቆየውና ምግብ ራሱ ያገኘነው ከ27 ሰዓት በኋላ ነው። እሱም እንዴት እንደነበረ በአጠቃላይ ነው የምጋብዛችሁ። እንድታዩልኝ በአክብሮት ነው የምጠይቃችሁ። በአክብሮት አመሰግናለሁ። ደስ የሚለው ነገር ኤርፖርቱ ራሱ በጣም ነው የሚያምረው። እውነቱን ለመናገር ይኸው የሽንት ቤቱ መግቢያ ራሱ እንዴት እንደሚያምር ተመልከቱልኝ። ቅርሳቸውን ሁሉ ነው የሚያስቀምጡት። የሚገርማችሁ ደስ ይላል። በጣም በጣም ያምራል። ይሄ sensor የሚሉት ቧንቧ ግን ከኔ ጋር እንደው ምንም አልተግባባንም። እውነት ተመልከቱት። ይኸውላችሁ፣ ይኸው እምቢ አለኝ። ይኸው እኔ እኮ በቃ የሚጠመዘዘው ይሻለኛል። ይኸው እምቢ አለ፣ እምቢ በቃ ይኸው ተስፋ ቆርጬ ስተወው ግን እራሱ ሰጠኝ ማለት ነው። አንዳንድ ነገር ግን ግግም ሲል መተው ነው እውነት። በስመ አብ አማን። ኧረ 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 አማን እንዴ እንዴት ነው የምትታጠበው አንተ? እንዴ ፈተከው እኮ አቤት። አሁን እንግዲህ ፎጣ ላገኝ። ስለዚህ ቀጥታ እንግዲህ ከመጀመሪያው ቀን ጀምሮ ያለውን የኤርፖርት ቆይታ ላሳያችሁ ነው ማለት ነው። እንቀጥል። ይቺ የምታዩት ሙስሊሟ እህታችን ከኛ ጋር ነች። ይሄ የተኛውም እንግዲህ ጓደኛዬ ነው። ይሄው ጧ ብሎ ተኝቷል። ኧረ እሱ ግን የተመቸው ነው የሚመስለው። አንተ አተኛኘቱ ኧረ እውነት አማን ሰውም እዚህ ቁልምም ብዬ ወድቄያለሁ። ተዘቅዝቄ ነው የተኛሁት። አንተ አቤት አሁን እኮ ነው ያየሁት። አማን ሰው እዚህ ተጠግርራለች። በነገራችን ላይ የኤርፖርት ቅዠት በጣም ከባድ ነው። በቃ አውሮፕላኑ ሲከሰከስ ብቻ ነው የሚታይህ። በቃ የሆነ ካፕቴኑ ኧረ እምቢ አለኝ፣ ኧረ በቃ ሞተር አስቸገረኝ፣ መሪው አስቸገረኝ ምናምን ሲል ነው በቃ የሚታየኝ። ይህ እንግዲህ ከጠዋቱ 3 ሰዓት ነው። ነግቶ ነው እንግዲህ ያደለው ሚስቱን አቅፎ ያደራል። እኔው ፓስፖርቴን፣ ትኬቴን፣ ስልኬን፣ earphone ን አቅፌ ያደርኩበት ሁኔታ ነው ያለው። አዎ አቤት አቤት፣ ምን ይደረግ አማን፣ ምን ይደረግ። የሚገርማችሁ እንግዲህ ምግብ አላገኘንም ማለት ነው። ለ24 ሰዓት ምግብ የለም፣ ውሃ የለም። እኔ እንደውም ከንፈሬ እንዳይደርቅ እያልኩ 10 ጊዜ ለምን እንደርቃለን በሚል ቫዝሊን እየተቀባው ነበር ከንፈሬ ወዛ እንበል እንጂ በሚል። ከንፈሬ በቃ ቅቅል የበላው ነው መስሎ ለሚያየኝ ሰው። ከዛ በቃ እስኪ ዋይፋይ ልሙላና ስብከት ላዳምጥ ብዬ ወሰንኩኝ ማለት ነው። ዋይፋይ ሞልተን እንምጣ። ጠቦሃል እንዴ ጫማው አማን? ቶሎ በል እንጂ። ይሄ የዋይፋይ ማሽን ነው። እኔ ለመጀመሪያ ጊዜ ነው ይህንን ያየሁት እውነቱን ለመናገር። ዋይፋይ ስጠይቅ እዛ ማሽኑ ጋር ይላሉኝ ማለት ነው። ከዛ ስልካችሁን ትከፍቱና ዋይፋዩን ታበሩታላችሁ። ዋይፋዩን ስታበሩት እንደዚህ አይነት ነገር ይመጣል። ከዛ የታችኛዋን ሶስተኛዋን ሰማያዊውን ስትጫኑት እንደዚህ ይሆንና ከዛ password ይሰጣችኋል። ፓስፖርታችሁን ግን ይፈልጋል። ትክክለኛ ሰው መሆናችሁን በፓስፖርት ስታረጋግጡለት Password screen ኑ ላይ ያመጣል ማለት ነው። ይኸው በዚህ መንገድ "The password is" ብሎ ሰጠኝ። ከዛ ይሄንን ደግሞ ስልካችን ላይ እንሞላዋለን ማለት ነው። Enter ስንለው በትክክል በተሳካ ሁኔታ ገብተሃል አለኝ ማለት ነው። ከዛ በኋላ ተመለስኩኝና እንደው ከኔ ላይ እድሜ ቀንሶ ይስጣቸው ብዬ የምመኝላቸውን የርዕሰ ሊቃውንት አባ ገብረ ኪዳንን ስብከት መምረጥ ጀመርኩኝ። በነገራችን ላይ እኔ ምንም ሁሉንም አልጠግበውም፣ ግን ከራሳችሁ ጋር ታረቁ የሚለውን ርዕስ መረጥኩኝ ማለት ነው።
ራስን አክብደህ አክብረህ አትየው፣ ቀላል አድርገው። አፈወርቅ ብሏል። ሆድ እንደ መርከብ ነው ብሏል። አሁን እኔ በጀልባ እየተመላለስኩ ስለሆነ ጀልባይቱን አሁን ትንሽቱን ጀልባ ዝም ብለን ብንጭናት ምን ትላለህ? አቤት መስጠም። ያለ አቅሙ የሚበላ ሰውም አይምሮው ይሰጥማል። እዚህ በኋላ በጎ ማሰብ አይችልም። ዝም ብሎ መተኛት ነው። እየጸለየ መተኛት፣ እያነበበ መተኛት። አይምሮ ሁሉ ግዙፍ ስለሆነ ጭንቅላቱ ይሰጥማል። ሆድ ምንድን ነው ካላችሁኝ፣ መብል ሆድን ያሰጥማል። ሆድ አይምሮን ያሰጥማል። አይምሮ ሕይወትን ያሰጥማል። በዚህ ነው የሚሰጥመው ሰው። ሆዳም ሰው አይምሮ የለውም፣ ለሰውም አያስብም። ገበሬው ራሱ የሌለ እንዴ በቃሪያ የሚበላ ሰውና በጫማ የሚሄድ ሰው ለጓደኛው አያዝንም። ቃሪያው ሲያቃጥለው ዝም ብሎ መገምደል ነው። ኧረ እንጀራውን እጨርሰዋለሁ የለ ምን የለ ዝም ብሎ መብላት ነው ማለት ነው። እሱ ለቃሪያው ማብረጃ ነው የሚበላ ዝም ብሎ ማለት ነው። በጫማ የሚሄድም ባልንጀራዬን እሾህ ይወጋዋል አይልም። ስለዚህ ተመልከቱ፣ ለባልንጀራ እንዳናዝን የሚያደርግ ምንድነው? ሆዳምነት ነው። ቅዱሳን ወከማሁ ኢያጽዕቆሙ ለጻድቃን ይላል ፍኖት መቃን ዘዝንቱ ዓለም። ልክ እንደዚህ ሁሉ ለቅዱሳን አባቶቻችን ሁሉ ጠባቡ የዚህ ዓለም መከራ አላስጨነቃቸውም አለ።
አማንዬ የሚበላ ነገር አገኛችሁ? የሚበላ ነገር?
ኧረ አላገኘንም ወንድሜ፣ አላገኘንም የሚበላ። እሱ ነው አሁን የከበደ። የሚበላ የለም፣ ግን በደንብ ጸሎት እያደረግን ስለሆነ እየራበን አይደለም። አሁን የሆነ ሰዓት ነበር የራበኝ። አሁን በጣም ሰላም ነኝ፣ አልራበኝም፣ ደህና ነን። ግን ምግብ የለም። የሚገርም ነገር ይሄ ምንድነው? Boarding pass ካልተሰራላችሁ ማለፍ አትችሉም አሉን፣ ወደ ሬስቶራንቱ ማለት ነው። ስለዚህ ወደ ሬስቶራንት ራሱ ወደ ፎቅ ለመውጣት boarding pass ያስፈልጋል። እሱን ደግሞ ያው አልሰራልን አሉ ማለት ነው። እና እሱ ነው ያለው ነገር። አራት 24 ሰዓት ሆነን ያለ ምግብ ያለ ውሃ። እኔ እዚህ ጋር አለው፣ እዚህ ጋር ደግሞ ጓደኛዬ መምህር አሉ። By the way ወንጌል ሰባኪ ናቸው። መምህር እንዴት አደሩ?
እግዚአብሔር ይመስገን። ምግብ አልበላንም፣ መጠጥም የለም።
ሁለቱ ደግሞ እነዚህ እህቶቻችን ናቸው። ደስ የሚለው ነገር ከ26 ሰዓት በኋላ ምግብ መጣልን። በጣም ደስ ይላል። በጣም። ከዛም ያው chicken ይምጣላችሁ እሺ አሉን። ምግብ እናንተ መሄድ ካልቻላችሁ፣ አይ እኛ ጾመኛ ነን አልናቸው። እንደዚህ አይነት ቆንጆ ሩዝ አመጡልን ማለት ነው።
ከ27 ሰዓት በኋላ ምግብ እየበላው ነው። እግዚአብሔር ይመስገን እየበላን ነው። በሉ። ዳቦ ብለን ነበር፣ የለም አሉ። ዳቦ ብዬ ነበር። ይህም በስንት መከራ ነው የተገኘው። ቅብጠት አያስፈልግም ብለን እየበላን ነው የምንገኘው። ተመስገን ማለት ነው እንጂ የምን ቅብጠት ነው?
እኔም ሩዝ አልወድም ብዬ ነበር፣ ግን ግዴታ ሆኖብኝ እየበላሁ ነው።
ብሉ ብሉ። ኧረ ተውት። አይ በቃ ችግር የለም። ወዴት ነው? እንጨርስ። ኧረ በሉ በሉ በሉ።
እርቦኝ፣ ኧረ እሱ ምን ቀዝቃዛና
ሶፍቷን አብሬ ገባዋ። ከ27 ሰዓት በኋላ ውሃ መጠጣት ስሜቱ።
ከ27 ሰዓት በኋላ ነው እንግዲህ ይሄ ማለፊያ ፈቃድ ወይም boarding pass የሚባለውን ነገር ሰጥተውን ምግብ ለመብላት እንኳን የወጣ ነው ማለት ነው። እና በጣም ከባድ ጊዜ ነበረ። ከባድ እንደዚህ ያው በተለይ ትራንዚት ላይ ያጋጥማል እና ብዙዎቻችሁ ገጥሟችሁ ሊሆን ይችላል ብዬ አስባለሁኝ።
ስለዚህ አሁን እንግዲህ ሻይ ለመጠጣትም እንዲሁም ደግሞ እስኪ ዞር ዞር ብለን ሬስቶራንት ለማታም ቢሆን እንፈልግ ብለን ደግሞ እያየን ነው ማለት ነው። እስኪ አብረን እንፈልግ፣ በዛውም እንጎብኘው እስኪ ኤርፖርቱን። በጣም የሚያምር ኤርፖርት ነው። ላሳያችሁ በዛው።
Wow.
በነገራችን ላይ ይሄ በቃ screen፣ መብራት፣ dim light፣ ጽዳት ምንም የማይደራደሩበት ነገር ነው። በቃ እንዴት እንደሚያሳምሩ በቃ በ dim light ሁሉም ነገር ያሸበረቀ ነው። በጣም ነው የሚያምረው። ይቺ ደግሞ እንትን ነች፣ ከቀረጥ ነፃ የምትሸጥ መኪና ነች። ልገዛ ጠየቅኩኝ፣ ልገዛት ነበረ። አይ ለሌላ ሀገር ዜጋ አንሸጥም አሉ። አረ ይመቻችሁ ብዬ ተውኩት። ይሄ ደግሞ እንግዲህ ይሄ ገንዘብ መቀየሪያ ነው። Money exchange ነው። እዚህ ገንዘባችሁ መቀየር ትችላላችሁ። እዩት እስኪ እንዴት እንደሚያምር በስመ አብ! ኧረ ውበት! ኤርፖርቱ ራሱ ራሱን የቻለ ከተማ አይደል እንዴ? አንድ ከተማ። ለዛውም እንግዲህ editing ላይ ስለምቆራርጠው ማለት ነው። ወገን ዞረን ተመልሰናል።
በነገራችን ላይ ያው ኤርፖርት ላይ ማለት ነው አንዳንድ ሰው ያው ምግብ እየፈለግን ነበረ ምንም ልናገኝ አልቻልንም የሚል ሰው አለ። ምግብ አለ፣ ዋጋው ነው የማይቻለው ወንድም አለ። አንተ እሳት እሳት ይገርፋል ይገርፋል። እና እኔ አሁን ምግብ እኮ አለ ግን እየፈለግኩ ነው ቅናሽ ወንድም አለምዬ እንዴ።
ለካ አብዛኛው ሰው ጉዞ ሊሄድ ሲል እንደ ወታደር ብስኩቱን ተሸክሞ የሚሄደው ለካ ወዶም አይደለም እናንተ። ምግብ የመጨረሻ ውድ አይደል እንዴ? እና በቃ አብዛኛው ሰው ብስኩቱን ይይዛል ወይ ቂጣ ነገር ይይዛል። ኤርፖርት ውስጥ ውሃ ወይም አደገ ከተባለ ደግሞ ሻይ ይጠጣል ማለት ነው እንጂ ምግብ ከባድ ነው ለብዙ ሰው እውነት።
ጭራሽ ቲኬቴን ጥየዋለሁ። እስኪ ቅድም ዋይፋዩን ስሞላ ልክ
This is mine.
How to use this, brother?
Okay, I can help you. Scan here. This is for Wi-Fi, right?
Yes.
Yeah.
የኢትዮጵያውያን እንግዲህ ሌላውን መርዳት ባህላችን ነው በሚለው መሰረት ዋይፋይ አስቸግሯቸው ነበረ። ዋይፋዩን ሞላሁላቸውና ቲኬቴን ይዤ ተመለስኩኝ።
አገኘሁት። ጥየው እኮ። እነዚህ መደዳውን ምኝታ ክፍሎች ናቸው።
በሁለተኛው ቀን ግን ይሄው እንደምታዩት እንደዚህ አይነት ማረፊያ ክፍል አገኘን ማለት ነው። ወደ ላይ ወደ ፎቅ ስለወጣን ማለት ነው።
ስለዚህ ማረፊያ ክፍል ገብተን እዚች አረፍ እንላለን ማለት ነው። ስገባ እንደውም ሞልቶ ነበረ።
መሳፈሪያ ማለፊያውን ሰርተውልናል። ነገ አውሮፕላን ይመጣል ብለዋል። ከመጣ እግዚአብሔር ይመስገን እንግዲህ በዓልን ቢያንስ ከከሰዓት በኋላ ነው እሱንም ይመጣል ያሉት። ከመጣ እንግዲህ ወደ ማታውም ቢሆን እንግዲህ ወደ ቤተሰብ እንሄዳለን።
እግዚአብሔር ይመስገን አውሮፕላን መጥቶልናል። ይኸው የመሳፈሪያ በራችንን እየፈለግን ነው የምንገኘው ከቲኬታችን ጋር እያየን ማለት ነው። ስለዚህ ወደ መሳፈሪያ ቦታ እየሄድን ነው። ጓደኞቼ እነዚህ ናቸው። ስለዚህ እስኪ እንግዲህ አብረን እንሂድ።
Welcome on board. Meets to an upright position inside the terminal at your destination. May we remind you that this is a non-smoking
ለመጀመሪያ ጊዜ አውሮፕላን ውስጥ የመጨረሻ ወንበር ሲደርሰኝ ነው እና እኔ መጨረሻ ላይ ነው የተቀመጥኩት።
Ladies and gentlemen,
ታክሲ ውስጥ መጨረሻ ላይ ስንቀመጥ ይወዘውዘናል። አውሮፕላን ውስጥስ እንዴት ነው ይወዘውዛል? እስቲ አብረን እናየዋለን።
Please fasten your
በጣም ደክሞኝ ስለነበረ እንግዲህ ያው እየተኛውም ነው የመጣሁት እውነቱን ለመናገር።
ወገን ወገን ወገን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ያው ኳታር ተመልሼ ገብቻለሁ እና ለ3 ቀን እንግዲህ አልተኛንም። ከብዙ መጉላላቶች በኋላ በሰላም ገብተናል። እንግዲህ ስለዚህ አሁን ሄጄ በዓልን እንግዲህ በቀሪው ሰዓት አሳልፋለሁ። እግዚአብሔር የተመሰገነ ይሁን። አመሰግናለሁ አብራችሁኝ ስለነበራችሁ። ቻው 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 ቻው። በድጋሚ መልካም በዓል ይሁንላችሁ።